እሷ ይቅርታ የጠየቀችበትን ቪዲዮ ወደ ለምለም ጋር ወይም ደግሞ ወደ የተንቢ ቻናል ጋር እንዲደርስ ማድረግ አለባችሁ፣ እንድትመልስላት ማለት ነው። መልካምነት ማለት እንደዚህ ነው። ገባችሁ? ለምለም ላይ አትፍረዱ፣ ፍርድ አላት። ሀያት ላይም ደግሞ ጥሩ ምላሽ አትስጡ፣ ምክንያቱም የሰራችው ነገር ጥሩ አይደለም። ለሌላ ጊዜ ትምህርት እንዲሆናት እንደውም እንደዚህ ማድረግ አልነበረብሽም፣ ነገር ግን ወጥተሽ ይቅርታ ጠይቂያትና ቻናሉ እንዲመለስ ታድርግ የሚል መልስ ብትሰጧት፣
በፊት እኔና ልጄ ብዙ ነገር አሳልፈናል። ብዙ ዛቾች እንደፈለጋችሁ ስደቡኝ። ከዚህ በፊትም ተሰድቤያለሁ፣ ምንም አይመስለኝ። ግን በልጄ ስነ ልቦና አትምጡብኝ፣ በማርያም ያለአባት የደቀልሽውን ዲቃላሽን አርፈሽ አሳድጊ ያለኝ ዛቻ አለ። ቆይ YouTube channel አዎ፣ አሁን በዚህ እየተደወሉ ማለት ነው በ2 ቀን ውስጥ።
ይሄን ፕሮግራም ስላቆምሽ
ቆይ YouTube channel ጥቅሙ የቀረ ለኔ ነው። እባካችሁ ልጄን እንደዚህ እንዳትሉ። በጣም የከረከረኝ የሆነ ነገር በሆን ይሄ ነው ዋነኛው ማለት ነው።
ይቅርታዬን ተቀበይኝ። ብትመልሽልኝም ባትመልሽልኝም አዎ ጥፋተኛ ነኝ። አስጠንቅቀሽኝ ነበረ ዛተችብኝ ብዬ
ይቅርታ የጠየቀችበትን ቪዲዮ ወደ ለምለም ጋር ወይም ደግሞ ወደ የተንቢ ቻናል ጋር እንዲደርስ ማድረግ አለባችሁ፣ እንድትመልስላት ማለት ነው። መልካምነት ማለት እንደዚህ ነው። ገባችሁ? ለምለም ላይ አትፍረዱ፣ ፍርድ አላት። ሀያት ላይም ደግሞ ጥሩ ምላሽ አትስጡ፣ ምክንያቱም የሰራችው ነገር ጥሩ አይደለም። ለሌላ ጊዜ ትምህርት እንዲሆናት እንደውም እንደዚህ ማድረግ አልነበረብሽም፣ ነገር ግን ወጥተሽ ይቅርታ ጠይቂያትና ቻናሉ እንዲመለስ ታድርግ የሚል መልስ ብትሰጧት በጣም ደስ ይለኝ ነበር። ነገር ግን የእናንተ መልስ እንደዛ አይደለም። ለነገሩ እኛ አበሾች ስንባል ማሽቃበጥ በጣም እንወዳለን። ዛሬ ካወራው ነገ፣ ነገ ከሚያደርገው ዛሬ። ሌላው ነገር ደግሞ ሰዎች መልካም ነገር ይሰራሉ። በሰሩት መልካም፣ ለምሳሌ እኔ አሊያ የ10 ደቂቃ ቪዲዮ ብሰራ ከዛች 10 ደቂቃ ቪዲዮ 5 ደቂቃውን በጣም ጥሩ ነገር ቢሆን፣ 2 ደቂቃ ደግሞ የተሳሳተ ነገር ቢሆን ጥሩ።
ጻጽርሽ ማለት ነው። እኔ በፈጠረሽ አምላክ እለምንሻለሁኝ፣ እጠይቅሻለሁኝ። ይቅርታዬን ተቀበይኝ። ብትመልሽልኝም ባትመልሽልኝም አዎ ጥፋተኛ ነኝ። አስጠንቅቀሽኝ ነበረ ዛተችብኝ ብዬ ሰርቻለሁኝ። እሱንም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሊያ ቻናል ቤተሰቦች እንዴት ናችሁ? በመላው ዓለም ለምትገኙ ውድ ኢትዮጵያውያን የመዳም ቅመሞች ሰላማችሁ ብዝት ይበልልኝ፣ ሀገራችንም ሰላም ያደርግልን። ሀገራችን ለመግባት ፍላጎት፣ ፍቅር ሚኖረን፣ ተነሳሽነት ሚኖረን ሀገራችን ሰላም ሲሆን ነው። ሰላም ከሌለ ምንም ነገር የለም። የሚቀድመው ሰላም ነውና ለሀገራችን ሰላም ሁሌም ዱዓ፣ ጸሎት ማድረግ ይኖርብናል። ሌላው ነገር ደግሞ ቪዲዮ ስሰራ ማላልፈው ነገር አለ። በሳውዲ አረቢያ እስር ቤት የሚገኙ ዜጎቻችን ሁሌ አሁንም ቢሆን ድምጽ መሆን ይኖርብናል። አልሐምዱሊላህ ባለፈ እኔ ቪዲዮ ስሰራ በጣም ተሰምቶኝ ነበር። በቃ ልክ እንደነሱ ሆኛለሁ ማለት እችላለሁኝ። አልቅሼም ሁላ ነበር። ግን አሁን ላይ ቪዲዮ ሲሰሩ ፊታቸው ላይ የሚታየው ነገር ደስታ ነው እና ፈገግታ ነው። ለምንድን ነው? ሌላም ሀገራት የምትኖሩ ኢትዮጵያውያን በአረብ ሀገርም ሀገራችንን ውስጥ ያሉት ኡስታዞቻችን በተለይ ወጥተው ድምጽ የሆኑ ነው ያሉት፣ ሀገራቸው እንዲገቡ እስር ቤት ውስጥ ማለቅ እንደሌለባቸው፣ ባልሰሩት ወንጀል ባልሰሩት ጥፋት ሀገራቸው ባልሆነ በሰው ሀገር ላይ ማለቅ የለባቸውም፣ ተስፋ መቁረጥ የለባቸውም፣ ማበድ የለባቸውም ብለው ብዙ ሰዎች ወጥተው ድምጽ የሆኑ ነው። ይህንን ደግሞ እስር ቤት ያሉት ዜጎቻችን ሰምተዋል መቼም እና በጣም ደስ ብሎኛል እኔ በበኩሌ ማለት ነው። ነገር ግን ያ ማለት አሁን መፍትሄ ተገኝቷል ማለት አይደለም። ሰው ድምጽ የሆነ ነው እንጂ ሀገራቸው ለመነሳት ለመግባት ትኬት ላይ ወይም ደግሞ ጉዞ ላይ ዝግጅት ላይ ናቸው ማለት አይደለም። ማለት የምፈልገው ነገር እኛ ሀበሾች በጣም ችግር አለብን። አንዳንዴ የሆነ ነገር ማድረግ ስንፈልግ ባለፈም እንደዛ ሁለት ጊዜ ድምጽ ሆነን በመሀል ላይ አቋርጠናል ማለት ነው። እንደዚህ መሆን የለበትም። አሁንም ቢሆን ሀገራቸው እስከሚገቡ ድረስ የሆነ መፍትሄ በገንዘብም ቢሆን ወይም ደግሞ በመንግስትም አካል ዙሪያ በሰላም ሀገራቸው እንዲገቡ የቻልነውን ማድረግ ይኖርብናል። ድምጽ መሆን አለብን። አሁን ድምጽ ሆነን መፍትሄ ላይ ሳይደርሱ ማቋረጥ የለብንም። እስከሚገቡና እንቅስቃሴ እስከሚያደርጉ ድረስ አሁንም ከጎናቸው ልንሆን ይገባል፣ ድምጽ ልንሆን ይገባል ማለት እፈልጋለሁ። ሌላው ነገር ደግሞ ውድ የሀበሻ ልጆች በተለይ ዩቲዩብ ላይ የምትጠቀሙ እህት ወንድሞቼ ማስተላለፍላችሁ ነገር ቢኖር ገንዘብ ሰው አይሆንም። ገብቷችኋል? እኛ social media ተጠቀምን አልተጠቀምን ዩቲዩብ ባይኖር ሌላ ስራ መስራት ይቻላል አይደል እንዴ?
ስለዚህ ዩቱብ ላይም ሆነ ቲክቶክ ላይ የምትሰሩትን እያንዳንዱን ነገር ጠንቅቃችሁ ልታውቁ ይገባል። ለምሳሌ ሰሞኑ የተንቢ የኢክራምን ቻናል ያዘጋችባት ወይም ደግሞ አሁን 5 ቀን ቀጠሮ ሰጥተዋታል። በ5 ቀን ውስጥ ይቅርታ ብላታለች። ያንን ይቅርታ ተቀብላ ያ ቻናል እንዳይዘጉት የምታደርግላት ከሆነ ያው ይሆናል። ማይሆን ከሆነና ይቅርታዋን ማትቀበል ከሆነ ደግሞ ቻናሏን ይዘጋል ማለት ነው። ለምን ይሄ ሁሉ ለፍታ ሰዓቱ አለ፣ subscribe አለ፣ ለምንድን ነው ምዘጋባት የሚለውን ነገር ደግሞ ላሳያችሁ ይሄንን ማለት ነው። እንግዲህ
እናታችን የአባታችን ሲያንሳት መጀመሪያ በእናቴ ነው የሰራችው። እናቴንም ሰድባለች። እናቴን ከሰደበች በኋላ በአባታችን ገባች።
አያችሁ ጓደኞቼ፣ ቻናሏ ልዘጋባት ያነሳት ነገር በቤተሰብ ቀልድ የለም። ዩቱብ ላይ የፈለጋችሁትን ነገር መስራት ትችላላችሁ፣ የተንቢን መስደብ ትችላላችሁ። ነገር ግን ቤተሰቦቿን መንካት የለባቸውም። ምክንያቱም ብዙ ጊዜ ቪዲዮ በምሰራ ሰዓት የእሷ ወላጆች በተለይ አባቷ የመጣበት ህይወት ታሪክ፣ ልጆቹን ምን ያህል ለፍተው እንዳሳደገ እሷም ትናገራለች፣ እሱም ይናገራል። የእሷ ወላጆች የሰሩት ጥፋት የለም። ስለዚህ ኢክራም የምትባለዋ እህታችን የእሷን ወላጆች እናት አባት መስደብ አስፈላጊ አይደለም፣ ጥሩም አይደለም። በጣም የተሳሳተ አስተሳሰብ ነው ወላጆችን መስደብ ማለት። ምክንያቱም የተንቢ የሆነ ነገር ብላ ብታጠፋ እነሱ አይደሉም እኮ አጥፊ እንደዚህ አድርጌ ብሎ የሚመሯት በራሷ ነው። ስለዚህ ለዩቱብ ብለን ለገንዘብ ብለን ቤተሰብን መስደብ የለብንም። የተንቢ እኔ ትላንትና ኢክራም ቲክቶክ ላይ ስታለቅስ አይቻት ነበር። ቻናሌ ሊዘጋ ነው የተንቢ ሪፖርት አድርጋብኛለች ብላ ስትል አይቼ እንዴ አልኩኝ። ማለት የራሴ ስለማየው ዩቱብ ቻናል ምን ያህል ድካም እንዳለው። አሁን አንዳንድ ሰዎች ዩቱብ ሲባል ዝም ብሎ ከመሬት ተነስቶ የምትፈልጉትን ነገር የምታገኙ ውጤታማ የሚያደርጋችሁ ምናምን ይመስላቸዋል። ግን ምን ጠቀም እኛ ደግሞ ዩቱብ ከፍተን የምንሰራ እኛ ደግሞ ምን ያህል ድካም እንዳለው 4000 ሰዓት መሙላት፣ subscribe መሙላት፣ አንዳንድ ነገሮች አሉ። Money ስታደርጉ ሊቀበላችሁ ላይቀበላችሁ ይችላል። ልፋታቸውን ይሄ አንዳንድ ሰዎች አያውቁ ማለት ነው። ነገር ግን ኢክራምን ይሄን ሁሉን ለፍታ ደክማ ለዚህ ያደረሰችው ቻናልዋን የተንቢ እንዴት ትዘጋባታለች በሚለው ነገር ደውዬላት ነበር እኔ ማለት ነው። የተንቢ ላይ ስደውልላት በጣም ነው የተናደደችው። ምክንያቱም ብዙ ጊዜ ማስጠንቀቂያ ሰጥቻታለሁ። ይኸው እዚህ ጋር አለ ላሳያችሁ።
አባቴ እንዲህ ነው፣ አባቴ እንዲህ ነው። ለአባትሽ ክብር ከሌለሽ፣ እኔ ግን ከእግዚአብሔር በታች አባቴን ነው የምወደው። ከእግዚአብሔር በታች በአንድ ቁጥር በዚች ዓለም አባቴን ነው የምወደው። አባቴን የነካሽብኝ ቀን የተነካሁት።
እንደምታዩት ነው። ብዙ ጊዜ ማስጠንቀቂያ ሰጥቻታለሁ፣ አስጠንቅቂያታለሁ ብላለች።
በእኔ በጣም ብዙ ቪዲዮ ሰርተሻል። ዝም ያልኩሽ።
ያ ማለት ደግሞ በቤተሰቦቿ ዙሪያ ማለት ነው። ቤተሰብ መስደብ የለባችሁም። ወላጅ መንካት እኛ ለዩቱብ ብለን ለገንዘብ ብለን ለፍተውና ደክሞ ለዚህ ያደረሱን ወላጆቻችን በማያውቁት ነገር መስደብ ጥሩ ነው ብዬ አላስብም። አስፈላጊ አይደለም። ዋናው ከዚህ በፊትም ብዙ ሰርታባታለች ሀያት ማለት ነው። ነገር ግን ማስጠንቀቂያ ብሰጣትም ቻናል ቢዘጋ ቻናል ይመጣል ነው ያለቻት የሰጠቻት መልስ ማለት ነው። ነገር ግን አንዳንድ ጊዜ ሰዎች መልካም ናቸው እዋህ ናቸው ስንል በራሳቸው በህይወታቸው ላይ ሊያደርስባቸው የሚችለውን ጫና ወይም ደግሞ መጥፎ ነገር አይቶ ይቋቋማሉ ማለት አንችልም። ኢክራም የሰራችው ቪዲዮ አለ። እኔ በጣም ጥሩ ልጅ ናት እዋህ ናት ብዬ ነው እንደዛ እየሰራሁት ነው። አይቻልም። በቤተሰብ ቀልድ የለም። የፈለገ ጥሩ ሊሆን ይችላል፣ ወንድምሽ ሊሆን ይችላል፣ እህትሽ፣ ጓደኛሽ ልትሆን ትችላለች። ነገር ግን በወላጆች ቀልድ የለም። ስለዚህ እሷ እዋህ ስለሆነች መልካም ሴት ስለሆነች ቤተሰቦቿን ተሳድቤ ዝም ትላለች የሚለውን አስተሳሰብ ጭንቅላትሽ ላይ ሊኖር አይገባም ነበር። ነገር ግን አድርገሽዋል። ያው እኔ ከዚህ በፊት የምሰራቸውን ስራም ስለማይ ሀያት ጭቡቲ ማለት ነው አልፈርድም። ምክንያቱም በጣም አላስፈላጊ የሆኑ ነገሮች ስሰራ አያለሁ። ይህንን ቪዲዮ ልሰራ የፈለኩበት ብዙ እህቶች ብዙ ወንድሞች በተንቢ ላይ እየሰራችሁ ነው ያላችሁት ቪዲዮ ማለት ነው። ነገር ግን ቻናልዋን ለመዝጋት ያነሳት ነገር ምንድን ነው? እሷ ሲሰራችሁ ጥፋት ምንድን ነው የሚለውን ነገር አላያችሁም። ለሰዎች ፍርድ ስንሰጥ ማን በዳይ ነው ማን ተበዳይ ነው የሚለውን ነገር ሳታዩ መፍረድ የለባችሁም። ምክንያቱም ሳታረጋግጡ የምትሰጡትን ፍርድ ነገ ራስህ ላይ ይመጣል ማለት ነው። አትፍረድ ይፈርድብሃል ይባላል። እና ይሄንን ቻናሏን እንደዚህ ከማድረጓ በፊት አስጠንቅቃታለች። ነገር ግን ቻናል ቢዘጋ ቻናል ይከፈታል አለች። ታሞ ከመፋቀቅ አስቀድሞ መጠንቀቅ የሚለውን ነገር ዛሬ አስታውሻለሁኝ ማለት ነው። ስለዚህ ለዩቱብ ብለን ለገንዘብ ብለን አላስፈላጊ የሆኑት ቃላቶችን መጠቀም የለብንም። እሱ ብቻ አይደለም፣ እውነቱን ተናገሪ ብትሉኝ እኔ እስቲ ይሄንን ላሳያችሁ። አሁን እንደዚህ ይባላል።
የተንቢ ቲዩብ ወንድሜ ሰው ገሎ 9 ዓመት እስራት ዝዋይ ታሰረ።
እንደምታዩት ነው ጓደኞቼ። እርግጠኛ ባልሆናችሁት ነገር መረጃ ሳይኖራችሁ፣ መረጃ እንኳን ቢኖራችሁ በሰዎች ሕይወት ገብታችሁ አላስፈላጊ ነገር የማድረግ መብትም የላችሁም።
የጻፈችውን ቪዲዮቿ ማለት ነው። የኔ ወንድም ዝዋይ ነው የታሰረው፣ ዝዋይ ነው የታሰረው። የኔ ወንድም 9 ዓመት ታስሯል እንዴ?
እማማ ማናት ሀያት እንዳለችው እኔ ቤተሰቦችን እረዳለሁ፣ እናቴን እረዳለሁ፣ የድሃ ቤተሰብ ልጅ ነኝ።
ታሰረ። የኔ ወንድም ጋምቤላ ነበር የሚሰራው። ጋምቤላ ሲሰራ ሲሰራ በሆነ አጋጣሚ
በእሷ ላይ እንደዚህ አይነት ርዕሶች ሰጥቼ ቪዲዮ ስሰራ ያው ካለብኝ ችግር አንጻር ነው ያለችው። ይሄ ከዚህ ጋር የሚያገናኘው ነገር የለም። ማንም አረብ ሀገር የምትኖር ሴት ወይም ደግሞ ወንድ ሁላችንም ቤተሰቦቻችን እንረዳለን። ወንድሞቻችን፣ እህቶቻችን፣ ወላጆቻችን አይደለም ቤተሰብ ይቅርና ሰዎች ታሟል ከተባለ ማናቃቸው ሰዎች ታመመ ከተባለ የአረብ ሀገር ሴት መልካም ሴት ናት። እጇ ትዘረጋለች። ለራሷ ለቤተሰቦቿ ብቻ ሳይሆን ለሚታመሙ ለሚቸገሩ ሰዎች ራሱ የምትኖር ጀግና ሴት ናት ማለት ነው። ስለዚህ አንድ ሴት ቤተሰቦቿ ተቸግሮ እረዳች ማለት እሷ ብቻ አይደለችም፣ በሁሉም ቤት ያለ ነገር ነው። ነገር ግን ቤተሰቤ ለመርዳት ብዬ ደግሞ የኔ ቤተሰብ ለመርዳት፣ እናቴን ለመርዳት፣ ቤተሰቦችን የተሻለ ደረጃ ለማስቀመጥ ብዬ የሌሎች ሰዎችን ሕይወት መጉዳት፣ የሌሎች ሰዎችን አይምሮ የሚነካ ነገር ወይም ደግሞ የስነ ልቦና መጥፎ ነገር የሚያስቀምጡ ነገሮች መስራት አልፈልግም እንደ ራሴ ማለት ነው። ስለዚህ አንቺ ይሄንን አላሰበችም ኢክራም ማለት ነው። ያለችው ምንድን ነው? ወንድሟ የታሰረው በነገራችን ላይ ጋምቤላ ነው። የተንቢ ወንድም የታሰረው ጋምቤላ ነው። ጋምቤላ ውስጥ ሲታሰር ስራ እየሰሩ ነበር ከሌላም ዜጎች ጋር ማለት ነው። በስራ ባለመግባባት እሱ ብቻ አይደለም ከሱ ጋርም የሚሰሩ ሁሉም ታሰሩ ወጡ ማለት ነው። እቺ ኢክራም ደግሞ ምንድን ነው ያለችው? እንግዲህ በተንቢ አልሰማች፣ ከሰዎች አልሰማች፣ ሰዎች ለመሳብ subscribe ለማግኘት ዶላር ለመልቀም በማለት የተንቢን ወንድም 9 ዓመት ታሰረ ሰው ገለው ነው ያለችው። ይኸው እሷም ደግመዋለች የተንቢ ማለት ነው። እና ታዲያ አሁን ይሄ እናንተ ብትሆኑ ምን ይሰማቸዋል? እዚህ ጋር ወጥታችሁ የተንቢን የምትሳደቡ ልጆች እና ኢክራምን የምትደግፉ ልጆች ነው። አሁን እኔ ይሄ ቪዲዮ መስራት የፈለኩት ምክንያት የሰዎችን ውስጥ ማንነት ሳታውቁ ወይም ደግሞ ሰዎች በምንድን ነው የተናደዱት፣ እዚህ ላይ ነገር ላይ ሊያደርሳቸው የሚችለው ነገር ምንድን ነው ብላችሁ ሳታስቡ ሰዎች ላይ መፍረድ የለባችሁም። ለሰዎች ፍርድ መስጠት የለባችሁም። ብዙ ልጆች እኔ አንድም ሰው ወጥቶ ሀያት ይሄ ነገር የሰራሽው ነገር ጥፋት ነው፣ ለሌላ ጊዜ እንደዚህ ማድረግ አለብሽ ብላችሁ የምትመክሩት ነገር የለም። እኛ ሀበሾች ስንባል በጣም ችግር አለብን። ምንድን ነው ሰዎች ጥፋት ሲሰሩ መክረን ቦታ ማስገባት ሳይሆን በጥፋት ላይ ጥፋትን እንዲደግሙና ሌላ ነገር ውስጥ እንዲገቡ እናደርጋቸዋለን ማለት ነው። እች ልጅ የሰራችውን ነገር አይታችሁታል። ጥፋተኛ ናት። በአንድ ጥፋት አይደለም፣ እዚህ ጋር በቤተሰቦቿ ስለተሳደበች አይደለም፣ ወይም ደግሞ ወንድሟ 9 ዓመት ታስሮ ወጣ በማለቷን አይደለም። ሌላም ከግድያ ጋር የተያያዙ ብዙ ቪዲዮዎች ሰርታባታለች። ርዕሱ ላይ ራሱ አስቀምጥላችኋለሁኝ። ስለዚህ እቺ ልጅ አጥፍታለች። በመጀመሪያ ጊዜ እንደዚህ መስራት የለብሽም። ሪፖርት ከማድረጓ በፊት እናንተ ጥሩ ሰዎች ብትሆኑ፣ መልካም ሰዎች ብትሆኑ ማለት ነው፣ አይ ኢክራም ይሄ ማድረግ የለብሽም። በተለይ በአቅራቢያ የምታውቋት ጓደኞቿ እንደዚህ አይነት ርዕሶች ስትጽፍ እኔ አላህ ምስክሬ ነው። የሆነ ቀን የለምለም ጓደኞቿ ሰብስባ ቡታጀራ ጠርታ ከፎቅ ወርውራ ልትገላቸው ስትል ፖሊስ መጥቶ ያዛት የሚል ርዕስ አየሁኝ። እቺ ኢክራም የሰራችው ማለት ነው። እንዴ በጣም ድንግጥ ነው ያልኩት ከምር ማለቴ አብሮ በልተው አብሮ ጠጥተው እንዴት ጓደኞቿን እንደዚህ ታደርጋለች? ርዕሱን አይቼ በጣም ገባሁኝ ለማየት check ላደርግ ስገባ የተንቢ ያወራችሁ ሌላ ነው፣ ኢክራም ደግሞ ያወራችሁ ሌላ ነው። የማይገናኝ ነገር ማለት ነው። ታዲያ ይሄ ጥሩ ነው? አሁን ይሄ እናንተ ላይ ቢደርስ ዝም ትላላችሁ? ስራ እኔ ዝም አልልም። አገር ውስጥ ቢሆን እከሳታለሁ። ምክንያቱም በማላደርገው ነገር በ social media ዛሬ የሰራሁት ቪዲዮ የሚጠፋ ነገር አይደለም። ሳምንት ሊቀመጥ ይችላል፣ ወር ሊቀመጥ፣ አመት፣ ብዙ ጊዜ ሊቀመጥ ይችላል። በእናንተ እድሜ ላይ አይደለም፣ ከእናንተ እድሜ አልፎ ለሌሎች ለልጆቻችሁ ሊሆን ይችላል፣ ለልጅ ልጆቻችሁ ሊሆን ይችላል። የሚያውቋችሁ ሰዎች የሚያዩት ነገር ነው እና እንደዚህ አይነት ርዕስ በማስቀመጥ እንደዚህ አይነት ነገር ወጥቶ መስራት እኔ እንደ ራሴ ብሆን ኖሮ ዝም አልልም። አይደለም ቻናል ለመዝጋት ማለት ነው። ለምለም ጓደኞቿን ጠርታ ቡታጅራ ከፎቅ ልትወረውራቸው ስትል ፖሊስ ያዛት። ምን አይነት ጭንቅላት እንደሆነ አላውቅም። እንደዚህ አይነት ነገር ሰዎች እንደ አንዳንድ ሰዎች እና አንደኛ ነገር ይሄንን ነው። ምክንያቱም እኔ የተንቢን አውርቻታለሁ። በዚህ በዚህ ነው አሁን ቻናልዋን ልዘጋባት ያስገደዳት ማለት ነው። ከዛ በፊት ማስጠንቀቂያ ሰጥታታለች። እንደዚህ አታደርጊ፣ ሪፖርት አደርግብሻለሁ ብላታለች። ማስጠንቀቂያ ሳትሰጣት ብዘጋባት okay፣ ግን ማስጠንቀቂያ ሰጥታ አናግራ እንደዚህ መሆን አልነበረም ማለት ነው። ሌላው ነገር ደግሞ ጓደኞች፣ አንዳንዴ ሰዎች እኛን የሚወዱን ሰዎች ይመክሩናል። ለምሳሌ እኔ አንዱ ጓደኛዬ እኔን የማትወደኝ ከሆነ ወይም ደግሞ ለእኔ መልካምነትን የማታስብ ከሆነ መጥፎ ነገር ውስጥ ስገባ ዝም ትለኛለች። ምክንያቱም እሷ ለእኔ ግድ የላትም፣ አታስብልኝም። ጥሩ መንገድ ላይ ልሂድ፣ መጥፎ መንገድ ላይ ልሂድ ግድ አይሰጣትም። ግን ለእናንተ መልካም የምታስብ ሴት ከሆነች፣ ጓደኛችሁ ከሆነች፣ እውነት ከልቧ እናንተን የመቅረብ የማገዝ የመውደድ ፍላጎት ካላት አላስፈላጊ ነገሮች ስታደርጉ ወይም ደግሞ መጥፎ መንገዶችን ስትሄዱ ትመክራለች ማለት ነው። ያ ማለት ጥሩ ጓደኛችሁ ነች ማለት ነው። ስለዚህ እች ልጅ ከእሷ ጋር የሚሰሩ ልጆች አሉ። ባለፈው አሁን አለም የምትባለው አለች ቲክቶክ፣ የእሷ ጓደኞች አሉ፣ ወንዶች አሉ፣ ሴቶች አሉ። ይህንን ርዕስ አስቀምጣ ቪዲዮ በምሰራ ሰዓት ሲያጨበጭቡ ነበር። እኔ አያቸዋለሁ በሚገቡ ሰዓት እንዴት እንደሚያወሩ፣ ምን እንደሚያደርጉ፣ በምሰራቸው ቪዲዮዎች comment ያስቀምጣሉ ርዕሱን። ይሄ ውሸት ነው፣ ትክክለኛ መረጃ አይደለም። ይህንን ነገር ስትሰራ ለምን እዛኔ ይሄ መስራት የለብሽም፣ ጥሩ አይደለም፣ ትክክለኛ መረጃ አይደለም፣ የሰውን ሕይወት በእንደዚህ መልክ ማድረግ የለብሽም ብላችሁ ለምን አልመከራችኋትም? ማለት እሷ ላታውቅ ትችላለች። እሺ ገንዘቡን ለማግኘት ለችግሯ ብላ ምንም ነገር አድርጋ ሊሆን ይችላል። ግን አሁን ወጥታ የተንቢ ቻናሏን ዘጋችባት፣ ለምን ትዘጋባታለች ምናምን ብላችሁ ወጥታችሁ ከምትለፈልፉ እዛኔ እች ልጅ እንደዚህ አይነት ነገሮች ስትሰራ ለምን ዝም አላችሁ? እኔ አሁን ጓደኞቼ ያለ መረጃ በጣም መጥፎ የሆኑ ነገሮች ስሰራ አሊያ ይሄን እንደዚህ ብታደርጊ በጣም አሪፍ ነበር ብሎ ልስራውም አልስራውም ብቻ የተሰማቸውን ይሉኛል ማለት ነው። እኔ ደግሞ እነሱን የምሰማበት ጊዜ አለ። አይ ይሄ ትክክል ነው ብዬ ማደርግበት ጊዜ አለ። ምክንያቱም ትክክለኛ ነገር ከሆነ ማለት ነው። ስለዚህ ሌላም ጓደኞቻችሁ እንደዚህ social media የሚጠቀሙ ከሆነ ቀርባችሁ የምታወሯቸው ጓደኞቻችሁ ሲኖሩ አላስፈላጊ የሆኑ መንገዶችን ሲሄዱ መመለስ ይኖርባችኋል፣ መምከር ይኖርባችኋል። እዛኔ ይሄንን ነገር ስሰራ ዝም ያላችኋትን ጓደኞቿ ዛሬ ወጥታችሁ ግን የተንቢን ስትሳደቡ እያየሁኝ ነው። ይሄ ጥሩ አይደለም። ምክንያቱም አንደኛ በቤተሰብ ቀልድ የለም። ሌላው ነገር ደግሞ social media በሚደረጉት ነገሮች የስነ ልቦና ጫና ምን ያህል ሊያመጣ እንደሚችል ሁላችሁም ታውቃላችሁ። ሌላው ነገር ደግሞ በጣም እኔ በራሴ የተናደድኩበት ነገር ወይም ደግሞ እኔ ብሆን አልምራትም ብዬ ያሰብኩት ምንድን ነው፣ ባለፈው ፋሲካና የተንቢ ተጣልተው ነበር። ጓደኞች ይጣላሉ፣ ይታረቃሉ። ይሄ በሴት ልጅ ያለ ነው። ማንም ሴት ከጓደኞቿ ጋር ትጣላለች፣ ትታረቃለች። በእኔም በእናንተም ህይወት ያለ ነገር ነው ማለት ነው። ግን በሚጣሉ ሰዓት ያንን ተጠቅመን መስደብ፣ አንዱን ፈርደን ለአንዱ እንትን ማለት ጥሩ አይደለም። ተጣልተዋል፣ ሁላችንም እናውቃለን፣ ታርቋል። ግን እቺ ሀያት የምትባለዋ ይኸው ለምለምን ላሰማችሁ።
ፋሲካን መቼ ነው እኔ ፋሲካን መርዝ አብልቼ ልጇን ያጨናገፍኩባት ይባላል ይባላል ወይ?
ብዙ ነገር ያሳልፈው ብዙ ነገር አብረው በልተው አብረው ጠጥተው ችግራቸውን በጋራ የፈቱ እህቶች እንደ እህት ሆኖ ያየናቸውን ሴት ዛሬ በተጣሉ ሰዓት በደካማ ጎናቸውን ገብተን ብንችል ማስታረቅ እንጂ እንደዚህ አይነት ነገር በጣም ነው የሚያስጠላው።
እንዴት ምን ብታስቢ አንቺ እንደዛ ታደርጊያለሽ? ለጓደኞችሽ ያረገዘ ጓደኛ ካለሽ መርዝ ታበያለሽ ማለት ነው። አራም ሹማደ አሚ ምን አይነት አስተሳሰብ ነው ያለሽ?
ሴት ሆነሽ ሴት ሆና
አይምሮሽ ምን አይነት አይምሮ ነው?
መድኃኒት ሰጥታ ያረገዘችውን ልጅ ልታስወረድባት እኔ መናገር ሁላ አልችልም በእንደዚህ አይነት ነገር እና የምታሽቃብጡ ልጆች፣ ለምን ዘጋችባት የምትሉ፣ የእሷንንም subscribe እናንሳ የምትሉ፣ ቪዲዮም ሰርታችሁ የተንቢን ሙልጭ የምታደርጓት፣ በጣም የሚገርመኝ ነገር ደግሞ የእናንተን ቻናል የማሳደግ የእናንተን ቻናል ትልቅ ነገር የመድረስ ዋና ሚና የተጫወተችው ለምለም ማለት እችላለሁ።
ምንድን ነው?
እኔ እንደ ራሴ ማለት ነው። እሷ መጥታ ቪዲዮን መስራት edit ማድረጉን አይደለም። እሷ ወጥታ የሆነ ነገር ባደረገች ሰዓት ወጥታችሁ ቶሎ ቪዲዮ ትሰራላችሁ። እሷን በመስደብ እሷን በማመናጨቅ አላስፈላጊ በሆኑ ነገሮችን ቪዲዮ እየሰራችሁ ተጠቅማችሁባታል። ይሄ ሁላችንም የምናውቀው ነገር ነው። በትልልቅ ዩቱበሮች አንዳንዶች በትልልቅ ዩቱበሮች ነው ቻናላችሁን ያሳደጋችሁት ማለት ነው። ይሄ ሁላችንም እናውቀዋለን። እኔም ብሆን ቪዲዮ እንዳለ ከግድያ ጋር የተያያዘ ነገር ነው። ገባችሁ? እንዴት ነው ሰው ሚዲያ ወጥተው ያለ መረጃ ተጨባጭ ባልሆነ ነገር ሰው ገለዋል ብሎ የሚያወራው እንዴ? አስቡ እንጂ እናንተ ብትሆኑ እህቶቼ፣ ወንድሞቼ። እኔ አንድ ሰው ሄጄ የአሊያ ወንድም ከፎቅ ልትወረውራቸው ነበር። ይሄ ከግድያ ጋር የተያያዘ ነገር ስለሆነ ለዛ ነው ቻናሏ ልዘጋባት የተነሳችው ማለት ነው። ብዙ ልጆች ለምንድን ነው ቻናሏ የምዘጋባት? ብዙ ለፍታ በዳይ ብቻ አይደለም ወጥቶ ይቅርታ የሚጠይቀው፣ ተበዳይም ራሱ የተበደለ ሰው ራሱ ለአላህ ብሎ መልካም ሰዎች ከሆኑ ወጥተው ይቅርታ ይጠይቃሉ ማለት ነው። አንቺ ጥፋተኛ ነኝ ጥፋተኛ ምን ያለውኝ ቻናሌን ይመለስልኝ የሚል ነው። ስለዚህ ምናልባት እናንተ ይሄ ይቅርታ ለማጣላት ወይም ደግሞ ቻናሏን እንዲዘጋ ማድረግ ሳይሆን እሺ ጥፋት ሰርታለች፣ እኔ ልላችሁ የምፈልገው ነገር ለምንድን ነው ቻናልዋን የተዘጋባት፣ ለምን አዘጋችባት ብላችሁ የምትሳደቡ ልጆች ለእናንተ ለምን ቻናሉን ለመዝጋት የተነሳችበትን ዋና ሀሳብ ምንድን ነው የሚለውን ነገር ለመናገር ነው። ከመሬት ተነስታ ቻናልዋን ልዘጋባት አትችልም። የዚህ ደረጃ ያደረሳት አንደኛ የለምለም ወንድም ሰው ገለው 9 አመት ታሰረ ብላ ነው ቪዲዮ የሰራችባት ሀያት ማለት ነው። ሌላው ነገር ደግሞ ወላጆቿን ሰድባለች። የለምለም እናትና አባት ሰድባለች። ማን ሀያት። ሌላው ነገር ደግሞ ፋሲካ ያረገዘችው ልጅ ለምለም መድኃኒት ሰጥታ እንዲወርድ አድርጋለች። ይሄንን ነው አልፋታትም የሚል ቪዲዮም ሰርታለች። ቀጣይ ደግሞ ጓደኞቿን እንዳለ ሰብስባ ጠርታ ቡታጅራ ላይ ከፎቅ ልትወረውራቸው ልትገላቸው ስትል ፖሊስ ይዘዋታል ብላ ሀያት፣ ያቺ ሀያት ማለት ጭቡቲ እማማ ጭቡቲ ነው መሰለኝ የቲክቶክ ስሟ፣ እንደዛ ብላ ሰርታ ነው የተንቢ ተናዳ ቻናልዋን ልዘጋባት የተነሳችበትን ዋና ንዴቷ ይሄንን ነው። እንግዲህ ገባች እናንተ ይሄንን ግን አታውቁም። የእሷን በነገራችን ላይ ሪፖርት ካደረገች በኋላ የሰራችውን ቪዲዮ አጥፍታለች። ነገር ግን የተንቢ ከማጥፋቷ በፊት download ታሰረ። በዛም የባሰውን ደግሞ ወላጆቿን እናቷን ሰደበች። ታዲያ ይሄ ቀላል ነገር ነው ለእናንተ? እኔ በቤተሰብ ቀልድ አላውቅም እንደኔ ማለት ነው። እናንተ በቤተሰቦቻችሁ ቀልድ ታውቃላችሁ? ቤተሰቦቻችሁ ማንም ከመሬት ተነስቶ ይስደባችሁ፣ ይዝረፋችሁ፣ የፈለጉትን ያድርጉ። ለእናንተ ምንም አይደለም፣ ምንም አይሰማችሁም ማለት ነው። ለገንዘብ ተብሎ ለዩቱብ ተብሎ ለቤተሰብ በቤተሰብ አይ ይሄ ጥሩ አይደለም። እኔ በዚህ ላይ የተንቢ ላይ ምንም አይነት ቅሬታ የለኝም። ምክንያቱም በቤተሰብ ቀልድ የለም፣ በወላጅ በተለይ በእናትና በአባት በቤተሰብ ቀልድ የለም። ሌላው ነገር ደግሞ የሰራችባትን ቪዲዮ ከቀላል ወይም ደግሞ ከትንሽ ነገር የሚታይ አይደለም። እዚህ ጋር እንደዚህ ያደረገች እንደዛ ወጣች በዚህ ገባች አይደለም፣ ግድያ ነው። ከግድያ ጋር የተያያዘ ነው ሁሉም የሰራችባት ቪዲዮ። ስለዚህ ለመዝጋት ያነሳሳት ዋናው አላማ ይሄ ነው ማለት ነው። ሌላው ነገር ደግሞ ይሄንን ያኔ ልዘጋባት የተነሳችበት ዋና አላማ ይሄ ነው። ሌላው ነገር ደግሞ የተንቢን አሁን እናንተ እውነት መልካም ሰዎች ከሆናችሁ ቲክቶከርም ሆናችሁ ዩቱብም ሆናችሁ ለሰው መልካም የምታስቡ ከሆነ አዛኝ ከሆናችሁ ሰዎችን ከማጣላት ይልቅ ማስታረቅን የምትመኙ ካላችሁ አሁን እንግዲህ እሷ ይቅርታ ጠይቃለች ሀያት ማለት ነው። እንደምትማር ተስፋ አደርጋለሁ። አሁንም ቻናሏ ብትመልስላት በተንቢ ብቻ አይደለም በሌሎችም ሰዎች ወጥታ እንደዚህ አይነት ነገሮች አስደንጋጭ ነገሮች እንደማሰራ ተስፋ አደርጋለሁ ማለት ነው። ነገር ግን ይቅርታ ከአሁን በኋላ እንደዚህ አይነት ነገር አይደግመኝም እስካለች ድረስ እናንተ ምንድን ነው ማድረግ ያለባችሁ? እሷ ይቅርታ የጠየቀችበትን ቪዲዮ ወደ ለምለም ጋር ወይም ደግሞ ወደ የተንቢ ቻናል ጋር እንዲደርስ ማድረግ አለባችሁ፣ እንድትመልስላት ማለት ነው። መልካምነት ማለት እንደዚህ ነው። ገባችሁ? ለምለም ላይ አትፍረዱ፣ ፍርድ አላት። ሀያት ላይም ደግሞ ጥሩ ምላሽ አትስጡ። ምክንያቱም የሰራችው ነገር ጥሩ አይደለም። ለሌላ ጊዜ ትምህርት እንዲሆናት እንደውም እንደዚህ ማድረግ አልነበረብሽም፣ ነገር ግን ወጥተሽ ይቅርታ ጠይቂያትና ቻናሉ እንዲመለስ ታድርግ የሚል መልስ ብትሰጧት በጣም ደስ ይለኝ ነበር። ነገር ግን የእናንተ መልስ እንደዛ አይደለም።
ለነገሩ እኛ አበሾች ስንባል ማሽቃበጥ በጣም እንወዳለን። ዛሬ ካወራው ነገ፣ ነገ ከሚያደርገው ዛሬ። ሌላው ነገር ደግሞ ሰዎች መልካም ነገር ይሰራሉ። በሰሩት መልካም፣ ለምሳሌ እኔ አሊያ የ10 ደቂቃ ቪዲዮ ብሰራ ከዛች 10 ደቂቃ ቪዲዮ 5 ደቂቃውን በጣም ጥሩ ነገር ቢሆን፣ 2 ደቂቃ ደግሞ የተሳሳተ ነገር ቢሆን ጥሩ የሰራሁትን አይደለም ሰዎች ጋር share የሚደራረገው። በሰራሁት ቪዲዮ ውስጥ ያለውን በመሀል ላይ ያለውን ጥፋት ነው ቆርጣችሁ share የምታደርጉት። በሌላም ሰዎች ላይ የምናየው ነገር ነው። ሰዎች ጥሩ ነገር ሲሰሩ share አናደርግም። ክፋት ያለው ነገር ሲሆን ደግሞ ቆርጠን share እናደርጋለን እና በጣም ያስጠላል። እንደዚህ አይነት ነገሮች እኛ አበሾች ላይ በጣም ልምድ አለብን እና ይህንን ነገር ባናደርግ ባናስተገብረው በጣም ደስ ይላል። ስለዚህ ይቅርታ ስለጠየቀች ይቅርታ ትልቅ ነገር ነው። ይቅርታ ጠይቃለች። ያንን ደግሞ እናንተ አሁን ለምለምን ቻናሏን እንድትመልስላት ማድረግ አለባችሁ ማለት ነው። ሳታጣሏቸው በሰላማዊ መንገድ ታርቀው እርቅ አውርደው ቻናሏን እንድትመልስላት የማድረግ ግዴታ አለባችሁ። ምክንያቱም ስታሽቃበጡ የነበራችሁ ልጆች ማለት ነው። ሌላው ነገር ደግሞ በመጨረሻ ማለት የምፈልገው ነገር ቢኖር አልሐምዱሊላህ እኛ እየሰራን ነው። ሀገር ስንገባ ብዙ ነገሮች መስራት እንችላለን። የበጎ ስራዎች፣ በሚታመሙ ሰዎች መልካም ስራ መስራት፣ ጎዳና ላይ በሚኖሩ ሰዎችን ድጋፍ ለማድረግ። አንዳንዴ ቻናል ሲባል ለራሳችን ጥቅም ብቻ የሚመስላቸው ሰዎች አሉ። አንዳንድ ለምሳሌ አንዳንድ ዩቱበሮች ይዋቸው የሚታመሙ ሰዎች፣ ጎዳና ላይ ያሉ የተቸገሩ ሰዎች በበጎ በመልካም ስራ የሚሰሩ እንትን ዩቱብ ራሱ ቢከፍላቸው ለእነሱ የሚያደርጉ ሰዎች አሉ። ሀገር ስንገባም በዚህ መንገድ መስራት እንችላለን። ነገር ግን ዛሬ አረብ ሀገር ቁጭ ብለን የምንሰራው ስራ የለም idea የለንም ብለን በሰዎችን ህይወት መጫወት የለብንም። የውሸት መረጃ ማሰራጨት የለብንም። ሰዎችን የሚያስደነግጥ ነገር ማስተላለፍ ማሰራጨት የለብንም። አልሐምዱሊላህ እኛ እየሰራን ነው።
ነው የሚያውቀው። ስልኮች ይደወላሉ በተደጋጋሚ፣ ዛቻ አለ። ለሰው ልጅ ሀብት አይደለም እኮ እሷ እንደፈለገች ታስደፋሻለች የሚሉ ስልኮች አሉ። በጣም ያናደደኝና የከረከረኝ የከነከነኝ ዛቻ ቢኖር፣ ለመግለጽም የሚከብደኝ ዛቻ ቢኖር ልጅሽን የደቀልሽውን ልጅሽን
ምን አመጣው እንደዚህ መባባሉስ?
የደቀልሽውን ልጅሽን በሰላም አሳድጊ፣ ያለ አባት እንዳታስቀር ያለ ዛቻ ከህይወቴ ከአእምሮ የማይጠፋ ዛቻ ነው። ማን ያስደርገው ምን ያስደርገው አይባልም። እንደዛ እኔ በኢትዮጵያ ምድር ላይ እኔ ብቻ ነኝ የደቀልኩ ሴት ልጅ እኔ ብቻ ነኝ። ሁሉም በልጅ አትምጡብኝ በቃ። ይሄ ሁሉ ከመፈጠሩ በፊት እኔና ልጄ ብዙ ነገር አሳልፈናል። ብዙ ዛቾች እንደፈለጋችሁ ስደቡኝ። ከዚህ በፊትም ተሰድቤያለሁ፣ ምንም አይመስለኝ። ግን በልጄ ስነ ልቦና አትምጡብኝ፣ በማርያም ያለአባት የደቀልሽውን ዲቃላሽን አርፈሽ አሳድጊ ያለኝ ዛቻ አለ። ቆይ ዩቲዩብ ቻናል አዎ፣ አሁን በዚህ እየተደወሉ ማለት ነው።
ይሄን ፕሮግራም ስላቆምሽ
በ2 ቀን ውስጥ ቆይ ዩቲዩብ ቻናል ጥቅሙ የቀረ ለኔ ነው። እባካችሁ ልጄን እንደዚህ እንዳትሉ። በጣም የከረከረኝ የሆነ ነገር ብሆን ይሄ ነው ዋነኛው ማለት እነብርሃንም እንደዚህ አትበሉኝ በማርያም። እኔ ብቻ ነኝ በኢትዮጵያ ምድር ላይ የደቀልኩት። ብዙ ሰው አልደቀለም፣ ያለ አባት አያሳድግም።
ታዩ በቃ ታዩ ታዩ ታዩ። ይሄ በጣም ቀላል ነገር ነው። አዎ የምንሰጠው ነገር
ሁሉም ሴቶች እኮ ያለ አባት ያሳድጋሉ አይደል እንዴ? አባት አለው ዲቃላ አይደለም። ግን እኔ ስላልፈለግኩት ነው። እንደዚህ አይባልም። በቃ በጣም ያናደደኝ ዛቻ እናቴ ትሙት ነው የምልሽ።
ተስማምታችሁ ያቆማችሁት ነገር ነው።
እኔ እናቴ ምር እኮ አልተጣላንም እኮ። እኔ ስለ እሷ ክፉ አውርቻለሁ? በየእንትኑ ስለ እሷ ክፉ ያወራውን ነገር አለ? ያለ አባት የደቀልሽውን ዲቃላሽን አርፈሽ ብታሳድጊ ይሻልሻል። ችግር የለውም። እኔ በህይወቴ ብዙ ፈተናዎችን አልፌያለሁ፣ አልፏለሁ። ግን የሆነ ነገር ብሆን እንግዲህ እንደዚህ እየተባለ ዛቻ እየመጣብኝ ነው። ዩቲዩብ ቻናሉን እኮ የኔ ጥቅም ነው የቀረ። በቃ ለኔ ጥቅም ከሆነ ለእሷ ነው አይደል የተባለው? ለኔ ጥቅም ከሆነ የኔ ጥቅም እኮ ነው የቀረብኝ።
የሚሻለኝን ያውቃለሁ ነው እያልሽ ያለች።
በቃ እኔ ደግሞ በቃ ቆሎ በልቼ ሰላሜን ነው የምፈልግ። ሰላም ከሌለ ብር ምንድን ነው? ብር ምንም አይደለም። እና እንደዚህ ያለኝ በቃ ሌሎቹ ሁለት ሶስት አርፈሽ ተቀመጪ፣ እሷ ገንዘብ አላት ታስደፋሻለች ነው። በጣም የገረመኝና ያናደደኝ ዛቻ ቢኖር ግን ይሄ ነው። ችግር የለውም እግዚአብሔር ይመስገን። እና በቃ ውድ ቤተሰቦች እንድታውቁት የምፈልገው ነው። በቃ እያንዳንዱ የሚሰማችሁን ነገር በ comment መጻፍ ትችላላችሁ። ይሄ እኔ ለመወደድ ወይ እኔ ምናምን ለማለት ብዬ አይደለም። ሀቁን ድንግል ማርያም ታውቃለች። ሌላው ትናንትና ከቴምር ጋር ለምሳሌ አይልላፊ ቃል ተናግረናል። የተናገርነው ምንድነው? አይልላፊ ስልሽ ተሰዳድበን አይደለም። ብር አለሽ አሁኑ ለምሳሌ ባለፈው 80,000 ብር የዩቲዩብን አስገባች አይደለም? የእንትኑን አይተውታል ሁሉም። ስለዚህ ያንን ስታስገባ 20,000 ብር የዛኛው የወሩ በወር 50,000 ብር የተባለው አሁን የዛኛው የወሩ 20,000 ብር ነው የደረሰኝ።
እና ቀሪ ብር አለሽ እሱን እሰጥሻለሁ ያለች ትወስድብኛለች ብዬ አይደለም። የአሁኑ ወሩም አለሽ እኔና ውሰጂ ስትለኝ እነዚህ ዛቾች እያሉ እንዴት ነው የሚሄደው? እኔ እሷ አስደረገችውም አይደለም፣ ግን በማይታወቅ ቁጥር እየደወሉ ከውጭ ነው፣ የሀገር ውስጥ ቁጥርም አይደለም የውጭ ነው፣ ቁጥሩ አይታወቅም። እንደዚህ ብለውኛል። ስለዚህ ብሩን ያለኝ እነዚህኛው ወር ነይና ውሰጂ ስትለኝ እኔ አሞኝ ተኝቻለሁ እና ላኪልኝ ስላት መክረውሻል ብላ እላፊ ቃል ስትናገር አንቺ ቆይ አኖርኩሽ አኖርኩሽ የምትይ አንቺ ፈጣሪ ነሽ ወይ እውነቱን እንዳላፈርጠው ብዬ ለመጀመሪያ ጊዜ ኃይለ ቃል ተናገርኩ። ምን ይችል ነው እውነቱን እንዳላፈርጠው እውነቱን በምን እንደለቀኩ እኮ አንቺም ታውቂዋለሽ ውስጥሽ ያውቋል ብዬ ይችን ክፉ ቃል የተናገርኩት እና እሷ በቪዲዮ ሰርታ ማስረከብ ከፈለገች ይኸው አካውንቴን ታውቋለች። የቀረኝን እኔ ትወስድብኛለች ብዬ አይደለም በአካውንቴ መላክ ትችላለች። እኔና እሷ ምርጥ እህት ነበር የምትመስለኝ። እንደዚህ ስለ ልቦና እስከሚነካ ንግግር ድረስ አስቤ ማላቅም ያለው ነገር ይሄ ነው። ቤተሰቦቼ በጣም ነው የሚናፍቁኝ። እንግዲህ አላቅም እንዴት እንደሚሆን
እኮ ለሚናፍቁሽ ሰዎች እንዴት ትገኛለሽ? መቼ አሰብሽ?
እኔ እንጃ።
ለመቼ እንዘጋጅ?
ውሽ አሁን ጸበል ጀምሬያለሁ። ከዛ ጸበሌን ስጨርስ ክፍለ ሀገር ነው ሙዚቃ ለመሸጥ ነው አሁንም ያለው። ጸበሉን ስጨርስ ክፍለ ሀገር እሄዳለሁ። የምሰራቸው የማሰባስባቸው ይኸው አሁን እየታጨደ ነው፣ ግን ሂጅ ቤተሰቦችን ማገዝ ፈልጋለሁ። ሄደዋል ውትድርና እንዳለ የተናገርኩት ደግሞ እውነት ነው። ስለዚህ እኔ አሁን ሙዚቃን እንዲያውልኝ በየት እንደሚለቀቅ ማን እንደሚገዛኝ አላውቅም። ወይም ማን እንደሚገዛኝ ካወቅኩ ችግር የለም አንቺም ጋር መጥቼ ማስተዋወቅ እችላለሁ። ስለዚህ እንዲገዙኝና እንዲያዳምጡልኝ በልጄ ስነ ልቦና ባትመጡብኝ በጣም ደስ ይለኛል። ችግር የለውም፣ በእኔ ብቻ አልተጀመረም ነው የምለው። ስለ ችግር የለውም። አዎ።
አይዞሽ እናቴ አይዞሽ። ይሄ ፈተና ሁላችንም ያለፍንበት ፈተና ነው። ግን ፈተና ሲመጣ ጠንከር ብሎ የመጣውን ነገር የበለጠ ሰርቶ ለማለፍ ማሳየት ነው እንጂ መሰበር፣ ስነ ልቦና መጎዳት፣ ይሄን ያህል ራስሽ መታመም፣ በሽታ፣ ጨጓራ ለምን ጨጓራሽ የሚላጠው? ሰርተሽ ነው ያመጣሽው። እሷ እኮ ወደ አንቺ የመጣችው ስለምትሰሪ ስለምታውቅሽ ነው። እኔ ቻናል ላይ የጋበዝኩሽ መስራት ስለምትችይ ነው። እከላይ የሆነ ቲዩብ ላይ የሚጋብዝሽ መስራት ስለምትችይ ነው። ባትችይማ አንፈልግሽም። ስለዚህ ዛሬ እችላለሁ የሚለው አቋምሽ እንዲኖር፣ ነገ ደግሞ የበለጠ ሙዚቃውን ብቻ አይደለም ዩቲዩብሽን ከፍተሽ የራስሽን ነገር ሰርተሽ እመቤት ካሳ እንዲህ ነሽ ብለሽ ማሳየት ነው እንጂ ውስጥሽ እንደዚህ መጎዳት የለበትም። የተባለ ሁሉ የሚሆን አይደለም። ዛቻ ቢሆን ኖሮ ሙዬ እኛም ሞተን ነበር። ዛቻ ቢሆን ኖሮ ኢትዮጵያን የሚወድ ጠቅላላ አልቆ ነበር አይደለ እንዴ? ያለፍነውን ወራት እንረሳዋለን። የዛተ ሁሉ መጥፎ ለሚያስብ በራሱ ላይ እሳት ያመጣበታል አይደለ?
አዎ በዚህ እውነት ነው። በዚህ በአጋጣሚ ሳልለው የማላልፈው ይኸው ዩቲዩብን የገዛው ካሜራማኑ ነው። በዚህ አጋጣሚ ካሜራማኑ በመግዛቱ ደግሞ በጣም ደስ ብሎኛል።
Wow
ለምን መሰለሽ
እኔ አንቺ ብታስቀሪው ደስ ይለኝ ነበር፣ ግን እንኳንም ደግሞ አብሮሽ የደከመው ልጅ ወሰደ።
ብታይ ብዙ ዱላዎች እሱም ደርሶበታል፣ ብዙ መከራዎች ደርሶበታል። ቪዲዮውን ስንሰራው በቃ ተነጋገሩና እኔ ወስደዋለሁ ሲለን በቃ ተነጋግረን በቴምር በኩል የመጡት እስከ 120 ሺህ ብር 130 ሺህ ብር ተገመተ ስትለኝ በቃ በዚህ ይሸጥ ስላት አዎ ከፍተኛ ሂሳብ ያለው ይሄ ነው ይሸጥ ብለን ሁለታችን ተስማምተን ከሸጥን በኋላ ሙሉ ለሙሉ ጥፋቱን የለሆነ ችግር የለውም ግን ካሜራማኑ ሙሉ ይባላል። እሱ በመግዛቱ በጣም ደስ ብሎኛል። ተደብድቦ ሁሉ ያውቃል። እናንተ ካሜራ ላይ ነው ያያችሁት አይደለ? ከካሜራ ውጭ ተደብድቦ ሁሉ ያውቃል እሱ። እሱ በመግዛቱ ደግሞ ለእኔ በጣም ጥሩ ስሜት ተሰማኝ። የለፋ ገንዘቡን ቢከፍልም ግን የለፋበት ስለሆነ አዎ በጣም
ለፍቶበታል። የለፋበት ጋር ይቀመጣል። እሙዬ እንግዲህ አይዞሽ። በእኔ በኩል እንግዲህ ትንሽ የጥያቄዎችን ተመልካች ግራ እንዳይገባ እንዲያቅልሽ ነበር የፈለኩት። ስለመጣሽልኝ በዚህ በከፋሽ ሰዓት ላይ ስለተገኘሽልኝ ከልብ ነው የማመሰግነው። አንድ ቃል ግቢልኝ ለሚወደኝ ተመልካች፣ በራሴ ቻናል በቅርቡ እመጣለሁ ብለሽ ያለማንም አጋዥ እንዴት እንደሚሰራ መስመሩ እንዴት እንደሆነ አይተሽዋል። ዩቲዩብ ከሰራሽበት የሚከፍል ነው። ማንም ፕሮዲሰር ያልከፈለሽን ብር ሲከፍልሽ ቆይቷል። በራሴ እመጣለሁ። የሰደባችሁኝ ሰዎች ለእኔ አዝናችሁ ነው፣ ግን እኔ ከገንዘብ ይልቅ ሰላሜ ይበልጣል ነው እያልሽ ነው ያለሽው። ይሄን ነገር አስረግጠሽ እንውጣ።
እንግዲህ አምላክ ያውቃል ነው። አሁን ምንም ስሜት አይሰማኝም፣ የመስራት ስሜት የለኝም።
ውስጥሽን ጎድተዋለች ይሄን ያክል በጣም
በቃ በዛ ላይ ደግሞ ኢትዮ ሜክሲኮ በጣም ማከብራት ሰው ናት። ቤተሰቦቿ ጋር ሁሉ ሂጄ ቪዲዮ ሰርቻለሁ። የምትለው ነገር በጣም አልተመቸኝም ስልሽ ለሀቅ ነው መቆም ያለብሽ። እንግዲህ እነሱ ይግባባሉ፣ ሁለቱ ይገናኛሉ። ከዚህ በፊት share ያላደረገልኝን እሷ አድርጋልኝ አመስግኛት ስትለኝ አመስግኛት ሁሉ አውቃለሁ። አመስግኛት ያለች ቴምር ነች፣ እንዲህ ያደረገችልን እሷ ናት ስትለኝ አመስግኛት አለ። ግን አሁን ላይ የምትነገረው ነገር ከዚህ በኋላ እመቤትን ዩቲዩብ ቻናል ብከፍት ማንም subscribe አያደርጋትም። Unsubscribe ነው የሚባለው፣ unsubscribe እንደዛ ነው የሚያደርጋት። ከምላሴ ጸጉር ይውጣ አለች ቴምርም። ከዚህ በኋላ ከኔ ከወጣሽ መጨረሻሽ ጎዳና እንደሚሆን አልጠራጠርም አለች። ለምን እንዳልኳቸው አላውቅም፣ ግን ችግር የለውም እሱን እግዚአብሔር ነው የሚያውቀው።
የምንታመነው በክርስቶስ ነው። አይዞሽ።
ኧረ አዎ ከዚህ በኋላ እኔ ነበርኩ የምጠቅምሽ፣ ከኔ አባብለው የወሰዱ ሰዎች ካሉ ጠብቂ ምን ላይ እንደምትደርሽ ብላኛለች ቴምር። እሷም ያን ነገር ደገመችና እኔ ምን እንዳልኳቸው አላውቅም፣ እግዚአብሔር ያውቃል። እንግዲህ እኔ እኮ አድርጋልኛለች አላደረገችልኝም አይደለምና ቤተሰቦቼ እንግዲህ በ comment አሳውቁኝ እስኪ። ይሄ ሀቅ ነው ለእኔም ለእናንተም ሳይሆን ሀቅ ነው። በቃ እኔ ሞራሌ ሙቷል ማለት አሁን በ comment ኡም በምኑም በምኑም ችግር የለውም። የኔ ጥፋት ነው የእናንተ ጥፋት አይደለም።
እንደ እኔ ጥፋት ነው የምትይው? ለምን ምንድን ነው የሰራሽው ጥፋት? የኔ ጥፋት ነው ማትበይ።
በቃ አጥፍቼ በቃ እመቤት እዚህ ደረሰች እንድባል ነው እንጂ ፈልገው ተረጂ እዚህ ቀርባ እንደዚህ ያለቀሰች።
ምንድን ነው ጥፋት ያጠፋሽው?
አዎ ብዙ ቻናሎች ነገ ቀርበሽ ደግሞ ስታለቅሽ ስታፈንቂ ምንድን ነው
ስትነፈርቂ ስትለበርኪ
የምሰሳተውን እኔ ሁልጊዜ ጣጣ የለብኝም።
እውነት ነው፣ እውነት ነው፣
ማላውቀውን አላውቅም ነው፣ ማውቀውን አውቃለሁ ነው። እና ስትነፈርቂ እናይሻለን በየቻናሉ ብለውኛል። ከዛ ደግሞ የኔ ጓደኞች ምናምን አሉ ዝም ብለው ቪዲዮ ሰርተሽ አሰደብሽ ምናምን አለችኝ። ቴምር ለምሳሌ comment ኡም የኔ ሲጻፍ ይቀመጣል፣ የእሷ ሲጻፍ ይጠፋል። መቼም ከ100 ሰው አንድ ሰው አንቺ ሳይወድሽ አይቀርም አይደል?
እውነት ነው።
እንዴ አንዬ
ይሄ ሁሉ ሰው አይነሳብሽም። እውነት ነው።
ሀቅ ሀቅ እንነጋገር ከተባለ ከ100 አንድ ሰው፣ እኔ ማንም እንዲሰደብ እንዲሳደብ አልፈልግም። ምን ያደርጋል? ከጸብ ምንም የሚመጣ ነገር የለውም። እኔ እና እሱ እኮ በሰላም ነው የፈታ ነው። እንደዚህ ይሆናል ብዬ አላሰብኩም። ዝም ብዬ ነበር መውጣት የፈለኩትና ሀገራችንን ሰላም ያደርግልን። ሰላም ነው ትልቁ ነገር። ሰላም ከሌለ ማልቀስም በሀገር ነው፣ መራብም መቸገርም በሀገር ነው። ሁሉም የሚያምረው በሀገር ነው። የምቸገረው ደግሞ እኔ ብቻ ሳይሆን አገር ራሱ ተቸግራ ተበድላ ትበደራለች አይደለ? ሀገራችን ማንም ሰው ይቸግራል። ችግርተኛ ችግርተኛ በሉ ችግር የለውም። ነገ ደግሞ ከእርዳታ ወጥቼ እኔ ረጅም መሆንበት ቀን ሩቅ አይሆንም። እግዚአብሔር አለ፣ ይሄን እንደሚያደርግልኝ አልጠራጠርም።
ይሆናል ይሆናል።
አዎ
ሳቃችን ተመልሶ ደግሞ እየሳቅን ብዙ ነገር እንሰራለን። አይዞሽ እሙዬ፣ ማገዝ በሚገባን ሰው ይሄ ምንድን መጥፎን ነገር ብቻ ሳይሆን ማየት ያለብሽ በጣም ብዙ የሚወድሽ ሰው እንዳለ፣ አንቺ ፈገግ ብለሽ የምታስቂው ተመልካች እንዳለሽ ማሰብ አለብሽ።
እሺ የእኔ እናት
ነገሮች ለበጎ ናቸው ብለሽ ተቀበይ። እንሰራለን፣ ትሰሪያለሽ። በራስሽ ነገር መምጣት መቻል አለብሽ። በሁለት እግርሽ መቆም እንደምትችይ ይሄኛው ተዘጋ ሲባል የሚከፈቱ ብዙ በሮች ስላሉ ራስሽን ጠንከር አድርጊ ለማለት ፈልጋለሁ። ሙዬ እንግዲህ ስለሆንሽ በጣም ነው የማመሰግነው። የኔ ቤተሰቦች እንግዲህ የምንሰጣቸው አስተያየቶች፣ የምንሰጣቸው comment ኦች ሰው ጋር የሚፈጥሩት ስሜት በጣም
በጣም አመሰግናለሁ።